ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ይሆናል። ውድ ቤተሰቦቻችን፣ ከነዚህ መካከል የአውሮፓ ታላላቅ ሊጎች እንግዲህ ተደርገው መጠናቀቃቸውን እናስታውሳለን። የዚህ ሳምንት መርሃ ግብሮች በተወዳጁ የእንግሊዝ ፕሪሚየር ሊግ የስድስተኛ ሳምንት አንድ ተስተካካይ ጨዋታ ወይም አንድ ቀሪ ጨዋታ ዛሬ ምሽት ይደረጋል። በቦርንመዝ እና በሳውዝሃምፕተን መካከል የሚደረግ ጨዋታ ነው። ትናንትና እንዲሁ በእንግሊዝ ፕሪሚየር ሊግ የተደረጉ መርሃ ግብሮች አሉ። እነሱን የጨዋታ ውጤቶች፣ ከዛ በተጨማሪ ደግሞ የደረጃ ሰንጠረዡን፣ ሌሎች ያሉ ቁጥራዊ መረጃዎችንም ወደ እናንተ እናደርሳለን። በአውሮፓ አምስቱ ታላላቅ ሊጎች ነው እነዚህን የምናደርገው። ቁጥሮቻቸውን፣ የደረጃ ሰንጠረዦቹን የምንመለከት ይሆናል። አውሮፓ ላይ የሚገኙ ትልልቅ ሊጎችን አስመልክተን በሀገራችን ኢትዮጵያም ዛሬ የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብሮች ቀጥለው ይደረጋሉ። ዛሬ ሁለት ጨዋታዎች ናቸው የሚኖሩት። ከጨዋታዎቹ ጋር አያይዘን የምናነሳቸው ጉዳዮች ይኖሩናል። እንዲሁ ደግሞ በክለብ እግር ኳስ የተለያዩ ጉዳዮችን እናነሳለን። ቸልሲ፣ ማንቸስተር ሲቲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ አርሰናል፣ ማንቸስተር ዩናይትድ፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ ስፖርታዊ መረጃዎችን በዛሬው የሰኞ አመሻሽ የስፖርት የመረጃ ሰዓታችን ላይ ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንን like እያደረጋችሁም እንዲሁ እንድታበረታቱን በአክብሮት እንጠይቃለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። አብራችሁኝ እንድትቆዩም በአክብሮት ጋብዛለሁ። ቪዲዮአችንን like እንድታደርጉልንም ነው በአክብሮት የምንጋብዘው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬም እንግዲህ በተለያዩ ሊጎች ጨዋታዎች ይደረጋሉ። በተለይ እነዚህ ተስተካካይ መርሃ ግብሮች ናቸው ዛሬ የሚደረጉት ጨዋታዎች ማለት ነው። በስድስተኛው ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ በዚህ ሳምንት የመጨረሻው ጨዋታ ነው ዛሬ ምሽት 4 ሰዓት ላይ የሚደረገው ቦርንመዝን ከሳውዝሃምፕተን ጋር በቫይታሊቲ ስቴዲየም በሚያደርጉት ጨዋታ ዛሬ የተወዳጁ የእንግሊዝ ፕሪሚየር ሊግ የስድስተኛ ሳምንት መርሃ ግብሮች ፍጻሜያቸውን የሚያገኙ ነው የሚሆነው። ከዛ በተጨማሪ ግን ሌሎች ጨዋታዎችም ይኖራሉ። ለምሳሌም በጣሊያን ሴሪኤ ፓርማና ካግሊያሪ ዛሬ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ደግሞ እንዲሁም በኢስታዲዮ ዴላ ሴራሚካ ቪያሪያል እና ላስ ፓልማስ የሚያደርጉት ጨዋታ ዛሬ ከሚደረጉ መርሃ ግብሮች መካከል የሚጠበቀው ነው። በሀገራችን ኢትዮጵያም ዛሬ አንድ ጨዋታ ይደረጋል፣ ሁለት ጨዋታዎች ይደረጋሉ። ቅዱስ ጊዮርጊስ ከመቀሌ ሰባ እንደርታ ጋር የሚያደርጉት ጨዋታ ይጠበቃል። ሌላኛው ጨዋታ ደግሞ ኢትዮጵያ መድንን ከኢትዮ ኤሌክትሪክ የሚያገናኘው ጨዋታ ነው። ከእነዚህ ጨዋታዎች ጋር አያይዘን ሰፋ ያሉ ጉዳዮችን በፕሮግራማችን መጨረሻ ላይ ከጨዋታዎቹ ጋር አያይዘን እናነሳለን። ሌሎች ስፖርታዊ ጉዳዮችን ግን እንዳስ የዚህ ሳምንት ትልልቆቹ የአውሮፓ ታላላቅ ሊጎች ተደርገው መጠናቀቃቸውን እናስታውሳለን። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ ሁለት መርሃ ግብሮች ተደርገው ነው የዚህ ሳምንት መርሃ ግብሮች እንግዲህ በትናንትናው ዕለት የቀጠሉት። ኢፕስዊች ታውን እና አስቶን ቪላ 2-2፣ ዩናይትድ ደግሞ በቶተንሃም 3-0 ትናንትና በተደረጉ ጨዋታዎች ላይ ሽንፈት የገጠመው ቡድን ሆኗል። የደረጃ ሰንጠረዡን አሁን ላይ ሊቨርፑሎች ናቸው እየመሩ የሚገኙት። 6 ሳምንታትን በተጓዘው የተወዳጁ የእንግሊዝ ፕሪምየር ሊግ 15 ነጥቦችን ሰብስበው በአንደኛ ደረጃነት ተቀምጠዋል። የአርኔ ስሎቱ ቡድን ሊቨርፑል ካደረጋቸው ስድስት ጨዋታዎች አንድ ጨዋታ ብቻ ሽንፈት ገጥሞታል። ሌሎቹን ጨዋታዎች በአጠቃላይ ማሸነፍ ችሏል። ማንቸስተር ሲቲ ካደረጋቸው ስድስት ጨዋታዎች የመጀመሪያዎቹን አራቱን አሸንፎ ያለፉትን የመጨረሻ ሁለት ጨዋታዎች ግን በአቻ ውጤት ማጠናቀቁን ተከትሎ በ14 ነጥቦች ሁለተኛ ደረጃ ላይ ለመቀመጥ ተገዷል። አርሰናልም ተመሳሳይ ነገር ነው ያስመዘገበው። በአራት ጨዋታዎችን አሸንፏል፣ ሁለት ጨዋታዎችን አቻ ወጥቷል። 14 ነጥቦችን ይዞ እንዲሁ ሶስተኛ ደረጃ ላይ መቀመጥ ችሏል። እጅግ አስደናቂ ቡድን እየሰሩ የሚገኙት ኤንዞ ማሬስካ ቸልሲ በ13 ነጥቦች አራተኛ ደረጃ ላይ መቀመጥ ችሏል። የኡናይ ኤምሪው አስቶን ቪላ ደግሞ እንዲሁ በ13 ነጥቦች አምስተኛ ደረጃ ላይ ነው መቀመጥ የቻለው። ማንቸስተር ዩናይትድ አሁን ላይ ካደረጋቸው ስድስት ጨዋታዎች ሰባት ነጥቦችን ብቻ ሰብስቦ 12ኛ ደረጃ ላይ መቀመጥ ችሏል። ካለፉት አምስት ጨዋታዎች በፕሪሚየር ሊጉ ያሸነፈው አንዱን ጨዋታ ብቻ ነው። የደረጃ ሰንጠረዡ ግርጌ ላይ ክሪስታል ፓላስ በ3 ነጥቦች 18ኛ ደረጃ ላይ ተቀምጧል። ሳውዝሃምፕተን እና ወልቨርሃምፕተን ወንደረርስ አንዳንድ ነጥቦችን ይዘው የመጨረሻዎቹን ሁለት ደረጃዎች ላይ የተቀመጡ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን በተወዳጁ የእንግሊዝ ፕሪምየር ሊግ እየመራ የሚገኘው ኤርሊንግ ብሮት ሃላንድ ነው።
ባለፉት ስድስት የፕሪሚየር ሊግ ጨዋታዎች 10 ግቦችን ማስቆጠር ችሏል። የከፍተኛ ግብ አስቆጣሪነቱንም እየመራ ነው። ሁለተኛ ደረጃ ላይ የተቀመጠው ደግሞ የቼልሲው ኮል ፓልመር ነው። ስድስት ግቦችን እንዲሁ ማስቆጠር የቻለ ተጫዋች ነው። በዚህ ሳምንት በተደረገው ጨዋታ አራት ግቦችን ማስቆጠሩን እናስታውሳለን። አምና በተወዳጁ የእንግሊዝ ፕሪሚየር ሊግ የከፍተኛ ግብ አስቆጣሪነት ደረጃ ላይ እነዚህ ሁለቱ ነበር አንደኛና ሁለተኛ ሆነው ያጠናቀቁት። አሁንም አንደኛና ሁለተኛ ላይ ተቀምጠዋል። ብራያን ምቤሞ ከብሬንትፈርድ በአምስት ግቦች ይከተላል። ሉዊስ ዲያዝም እንዲሁ አምስት ግቦችን ያስቆጠረ ተጫዋች ነው። የአስተን ቪላው ጆን ዱራን፣ የሊቨርፑሉ መሐመድ ሳላህ፣ የቸልሲው ኒኮላ ጃክሰን፣ የአስተን ቪላው እንደገና ኦሊ ዋትኪንስ እነዚህ ደግሞ አራት አራት ግቦችን በፕሪሚየር ሊግ እስካሁን ማስቆጠር የቻሉ ተጫዋቾች ናቸው። የአሲስቱን ደረጃ የሚመራው የአርሰናሉ ቡካዮ ሳካ ነው። አምስት አሲስቶችን በማድረግ በአንደኝነት ተቀምጠዋል። ኮል ፓልመር በአራት አሲስቶች፣ ሙሐመድ ሳላ ከሊቨርፑል እና ዊልፍሬድ ኢንዲዲ ከሌስተር ሲቲ እነዚህ አራት አራት አሲስቶችን በማድረግ ሁለተኛ ደረጃ ላይ የተቀመጡ ናቸው። የቼልሲዎቹ ጄደን ሳንቾ እና ኒኮላስ ጃክሰን ሶስት ሶስት አሲስቶችን በማድረግ ደግሞ ከነሱ ቀጥለው የተቀመጡ ተጫዋቾች ናቸው። የተወዳጁ የእንግሊዝ ፕሪምየር ሊግ የደረጃ ሰንጠረዥ እነዚህን ነው የሚመስሉት። ትልቅ ፉክክር እየተደረገበት በሚገኘው የስፓኒሽ ላሊጋ ደግሞ ባርሴሎና ለመጀመሪያ ጊዜ በዚህ ሳምንት ነጥብ ጥሏል። ያለፉትን ሰባት ጨዋታዎች ሁሉንም ማሸነፍ ችሏል። በዚህ ሳምንት ያደረገውን ከኦሳሱና ጋር የነበረውን ጨዋታ ግን ተሸንፏል። 4-2 በሆነ ውጤት የሃንስ ፍሊኩ ቡድን ለመጀመሪያ ጊዜ ነው በዚህ ዓመት ነጥብ የጣለው ወይም ሽንፈትም የገጠመው። ነገር ግን ትናንትና አትሌቲኮ ማድሪድ እና ሪያል ማድሪድ ሁለቱ ከባርሴሎና ቀጥሎ የነበሩት ቡድኖች እርስ በርስ ጨዋታቸውን አድርገው ነጥብ መጣላቸውን ተከትሎ ወይም በአቻ ውጤት ጨዋታቸውን ማጠናቀቅ ተከትሎ እንግዲህ የነጥብ ልዩነታቸው ያን ያክል ማጥበብ ሳይችሉ ቀርተዋል። ባርሴሎና አሁን ላይ በስምንት ጨዋታዎች 21 ነጥቦችን ሰብስበው አንደኛ ደረጃ ላይ ተቀምጧል። የካርሎ አንቸሎቲ ቡድን ሪያል ማድሪድ በ18 ነጥቦች በ3 ነጥቦች ዝቅ ብለው ሁለተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። አትሌቲኮ ማድሪድ በ16 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ሆኗል። የደረጃ ሰንጠረዡ ግርጌ ላይ ቫሌንሲያ በአምስት ነጥቦች፣ ሪያል ቫያዶሊድ በአምስት ነጥቦች፣ ላስ ፓልማስ ደግሞ በሶስት ነጥቦች የመጨረሻዎቹን ሶስት ስፍራዎች የያዙ ቡድኖች ናቸው። አምና እጅግ አስደናቂ ጊዜን ሲያሳልፉ የነበሩት ዢሮናዎች አሁን ላይ 12ኛ ደረጃ ላይ ነው ዘንድሮ የሚገኙት። በእርግጥ ገና ውድድሩ ጅማሮ ላይ ነው የሚገኘው፣ ስምንተኛው ሳምንት ላይ ነው የሚገኘው። የከፍተኛ ግብ አስቆጣሪነቱን እየመሩ የሚገኙት ደግሞ እንዲሁ የባርሴሎናው ሮበርት ሌቫንዶውስኪ ሰባት ግቦችን በማስቆጠር በአንደኝነት እየመራ ይገኛል። የቪያሪያሉ አዮሴ ፔሬስ ስድስት ግቦችን አስቆጥሮ ሁለተኛ ነው። የሪያል ቤቲሱ ጂዮቫኒ ሎ ሴልሶ፣ የሪያል ማድሪዱ ኪሊያን ኤምባፔ እና የባርሴሎናው ራፊኒሃ እነዚህ አምስት አምስት ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። በስፓኒሽ ላሊጋ የአሲስትነትን ደረጃ ደግሞ የባርሴሎናው ላሚን ያማል ነው በአምስት አሲስቶች እየመራ የሚገኘው። የቪያሪያሉ አሌክስ በይና፣ የአትሌቲኮ ቢልባኦ ኢኒያኪ ዊሊያምስ እና የሪያል ማድሪዱ ቪኒሲዮስ ጁኒየር አራት አራት አሲስቶችን በማድረግ ይከተላሉ። አንቷን ግሪዝማን ከአትሌቲኮ ማድሪድ፣ ኦስካር ሚንጉዌዝ ከሴልታ ቪጎ እና ሰርሂዮ ጎሜስ ከሪያል ሶሴዳድ እነዚህ ደግሞ ሶስት ሶስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የጀርመን ቡንደስሊጋም በዚህ ውድድር ዓመት በጥሩ ፉክክር እየቀጠለ ነው የሚገኘው። የአምናው ሻምፒየን ባየር ሌቨርኩዘን አሁን ላይ አራተኛ ደረጃ ላይ ነው መቀመጥ የቻለው። ባየር ሙኒኮች ሊጉን በመምራት ላይ ይገኛሉ። አምስት ጨዋታዎችን አድርገው አንድ አቻ ብቻ ነው የወጡት። እሱም ከባየር ሌቨርኩሰን ጋር በዚህ ሳምንት ያደረጉት ጨዋታ ነው። አራቱን ጨዋታዎች አሸንፈዋል። በ13 ነጥቦች አንደኛ ናቸው። አይንትራክት ፍራንክፈርት በ12 ነጥብ ሁለተኛ ደረጃ ላይ ተቀምጧል። አርቢ ላይፕዚግ 11 ነጥቦችን ይዞ ሶስተኛ ነው። ባየር ሌቨርኩሰን በ10 ነጥቦች አራተኛ ደረጃ ላይ ሲቀመጥ፣ ቦሩሲያ ዶርትመንድ በ10 ነጥቦች በተመሳሳይ አምስተኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ቦሃም እና ሆልስቲን ኪል ናቸው የሚገኙት። የከፍተኛ ግብ አስቆጣሪነቱን በዚህ ሊግ እየመራ የሚገኘው የአይንትራክት ፍራንክፈርቱ ኦማር ማርሙሽ ነው። የተጫዋች ስድስት ግቦችን ማስቆጠር ችሏል። በአንጻሩ የባየር ሙኒኩ ሃሪ ኬን አምስት ግቦችን አስቆጥሮ ይከተለዋል። የሆፌኔሙ አንድሬ ክራማሪች፣ የስቱትጋርቱ ዴኒስ ኡንዳፍ፣ ሌላኛው የስቱትጋርት ተጫዋች የሆነው ኤርመንዲን ዴሚሮቪች፣ የባየር ሌቨርኩሰኑ ፍሎሪያን ቬርትስ እና የሆልስቲን ኬሉ ሹቶ አራት አራት ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። በጀርመን ቡንደስሊጋ የከፍተኛ አሲስትነቱን ደረጃ ደግሞ የባየር ሙኒኩ ሃሪ ኬን በአራት አሲስቶች ይመራዋል። የባየር ሌቨርኩሰኑ ግራኒት ዣካ፣ እንዲሁ የካሪም አዲየሚ ከቦሩሲያ ዶርትመንድ፣ ማክሲሚሊያኖ ደግሞ ከስቱትጋርት፣ እንዲሁ ደግሞ ዊስተር ከቨርደር ብሬመን እና ኦማር ማርሙሽ ከአይንትራክት ፍራንክፈርት 3 3 አሲስቶችን በጀርመን ቡንደስሊጋ ያደረጉ ተጫዋቾች ናቸው። የጣሊያን ሴሪኤም ከጀመረ 6 ሳምንታት አስቆጥሯል። በ6 ሳምንታት ጉዞ ደግሞ ናፖሊ አሁንም ሊጉን በመምራት ላይ ይገኛል። አንድ ጨዋታ ብቻ አቻ ወጥቷል። እንዲሁ አንድ ጨዋታ ሽንፈት ገጥሞት በአጠቃላይ በስድስት ጨዋታዎች የአንቶኒዮ ኮንቴ ቡድን 13 ነጥቦችን ሰብስቦ በአንደኛ ደረጃነት መቀመጥ ችሏል። ዩቬንቱስ እስካሁን ድረስ ምንም አይነት እንግዲህ ሽንፈት ያልገጠመው ቡድን ነው። ስድስት ጨዋታዎችን አድርጎ ሶስት ጨዋታ አሸንፏል። ሶስት ጨዋታ ደግሞ እንዲሁ አቻ ወጥቷል። በአጠቃላይ 12 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። ኤሲ ሚላን በ11፣ ኢንተር ሚላን በተመሳሳይ 11 እና ቶሪኖም እንዲሁ በ11 ነጥቦች ከሶስተኛ እስከ አምስተኛ ያለውን ስፍራ መያዝ የቻሉ ቡድኖች ናቸው። የደረጃ ሰንጠረዡ ግርጌ ላይ ቬኔዚያ፣ ሞንዛ እና ካግሊያሪ ይገኛሉ። የሴስ ፋብሪጋሱ ቡድን ኮሞ 10ኛ ደረጃ ላይ የተቀመጠው ከታችኛው ሊግ መምጣቱን እናስታውሳለን። በስድስት ጨዋታዎች 8 ነጥቦችን ሰብስቦ 10ኛ ደረጃ ላይ ተቀምጧል። ያለፉትን ሁለት ጨዋታዎች ድል ማድረግ የቻለ ቡድን ነው። የ assist የከፍተኛ ግብ አስቆጣሪነቱን ደረጃ ክሪስቲያን ፖሊሲክ እና እንዲሁ ዱሳን ቭላሆቪች፣ ክሪስቲያን ፖሊሲክ ከኤሲ ሚላን፣ ዱሳን ቭላሆቪች ከዩቬንቱስ፣ ማርከስ ቱራም ከኢንተር ሚላን፣ ማቴዎ ሬቱጊ ከአታላንታ እና ፓትሪክ ደግሞ ከኮሞ እነዚህ አራት አራት ግቦችን ያስቆጠሩ ተጫዋቾች ናቸው። የከፍተኛ ግብ አስቆጣሪነትንም እየመሩ የሚገኙት እነዚህ ናቸው። ኑኖ ታቫሬስ ከላትሲዮ የአሲስትነቱን ደረጃ በአራት አሲስቶች እየመራው ይገኛል። ዴቪድ ኔሬስ ከናፖሊ፣ ራፋኤል ሊያኦ ከኤሲ ሚላን እነዚህ ሶስት ሶስት አሲስቶችን ያደረጉ ተጫዋቾች እንደሆኑ ነው የተመለከትነው። ሁለት ሁለት አሲስቶችን ያደረጉ እጅግ በርከት ያሉ ተጫዋቾች ይገኛሉ። ከአውሮፓ አምስቱ ታላላቅ ሊጎች ለመጨረሻ የምንዳስሰው ደግሞ ሊግ French ሊግ ዋን ነው የሚሆነው። በ French ሊግ ዋንም በዚህ ሳምንትም እንዲሁ ጨዋታዎች ቀጥለው ተደርገዋል። የደረጃ ሰንጠረዡን ግን እየመራ የሚገኘው ፓሪስ ሳን ዠርሜን ነው። ፓሪስ ሳን ዠርሜን በ16 ነጥቦች ነው በስድስት ጨዋታዎች 16 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጦ እየመራ የሚገኘው። ሞናኮ 16 ነጥቦች ያሉት እንዲሁም ሁለተኛ ነው። ኦሎምፒክ ደ ማርሴ በዚህ ሳምንት ሽንፈት ገጠመው እንጂ እንዲሁ እሱም 16 ነጥቦችን መያዝ የሚችልበት እድል ነበረው። ነገር ግን 13 ነጥቦች ላይ ቀርቷል። በዚህ ሳምንት ሽንፈት ስለገጠመው ሶስተኛ ደረጃ ላይ የተቀመጠ ቡድን ነው የሮቤርቶ ዲ ዘርቢ ቡድን። ኦሎምፒክ ሊዮን ደግሞ 11ኛ ደረጃ ላይ ነው በ7 ነጥቦች የተቀመጠው። የደረጃ ሰንጠረዡ ግርጌ ላይ ሴንት ኢቲየን እና አንጀርስ ናቸው የሚገኙት። የከፍተኛ ግብ አስቆጣሪነቱን በ French ሊግ ዋን እየመራ የሚገኘው የፓሪስ ሳን ዠርሜኑ ብራድሊ ባርኮላ ነው። ስድስት ግቦችን ማስቆጠር ችሏል። ጆናታን ዴቪድ ከሊል እንዲሁ ደግሞ ከኦሎምፒክ ደማርሴ ሜሰን ግሪንውድ እነዚህ አምስት አምስት ግቦችን በማስቆጠር ተከታትለው የተቀመጡ ናቸው። ኦዝማን ዴምቤሌ ከፓሪስ ሳን ዠርሜን እንዲሁ አራት ግቦችን ያስቆጠረ ተጫዋች ነው በዚህ ሊግ። ሌሎች ደግሞ በርከት ያሉ ተጫዋቾች ሶስት ሶስት ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። በ assist ነቱን ደረጃ ደግሞ የፓሪስ ሳን ዠርሜኑ ዣኦ ኔቬስ ነው እየመራ የሚገኘው ከቤኔፊካ። በዚህ ዓመት ነው ወደ ፓሪስ ሳን ዠርሜን የተቀላቀለው። አምስት አሲስቶችን አድርጓል። ሌላኛው የፓሪስ ሳን ዠርሜን ተጫዋች የሆነው አሽራፍ ሀኪሚ እና እንዲሁ ኦዝማን ዴምቤሌን በተመሳሳይ ሶስት ሶስት አሲስቶችን አድርገዋል። የማርሴዎቹ ተጫዋች የሆኑን አሚን ሀሪት እንዲሁ ደግሞ ሉዊስ ሄንሪኬ ሁለቱም ከኦሎምፒክ ደ ማርሴ ሶስት ሶስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። በአውሮፓ አምስቱ ታላላቅ ሊጎች የዚህ ሳምንት ውጤቶች፣ የደረጃ ሰንጠረዥ፣ የከፍተኛ ግብ አስቆጣሪነት ደረጃ እነዚህን ነው የሚመስሉት። አሁን ደግሞ ክለቦችን የተመለከቱ ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ነው። ቸልሲን የተመለከቱ መረጃዎችን እናጋራ። ኮል ፓልመር ነገሮችን ቀላል ያደርግልሃል ብሏል። ይህን የተናገረው ጄደን ሳንቾ ነው። እንግሊዛዊው ተጫዋች የቡድን አጋሩ በቼልሲ ቤት ካለ ሁሉም ነገር ለቡድኑ ቀላልና የሚቻል መሆኑን ነው የገለጸው። ኮል ፓልመር ባሳለፍነው ቅዳሜ ሰማያዎቹ በሜዳቸው ስታምፎርድ ብሪጅ ብራይተን ኤንድ ሆቭ አልቢዮንን አስተናግደው 4-2 በረቱበት ጨዋታ ላይ አራቱንም የድል ጎሎች በመጀመሪያው አጋማሽ ላይ በማስቆጠር አዲስ ታሪክ መጻፍ መቻሉን እናስታውሳለን። እንደ ኮል ፓልመር አይነት ተጫዋች በቡድኑ ውስጥ ሲኖር ምንም ማድረግ ትችላለህ። ኮል ፓልመርን ለረጅም ጊዜ አውቀዋለሁ ሲልም ጭምር ነው የተናገረው። በማንቸስተር ሲቲ ቤት በነበረን አብሮነት ጊዜያትም ጀምሮ ማለት ነው፣ በዛ ነው የምንተዋወቀው። በወቅቱ ስመለከተው ትልቅ ተጫዋች እንደሚሆንም እምነቱ ነበረኝ ብለዋል። አሁን ላይ ግን እሱን እያስመለከተ ያለው አቋም ሲል ድንቅ ነው ሲልም ነው ጄደን ሳንቾ ለቡድን አጋሩ አድናቆቱን የገለጸውና በማንቸስተር ሲቲ ቤት ከነበረን ጊዜ ጀምሮ በደንብ እንተዋወቃለን፣ አሁን ደግሞ ይበልጥ ጓደኝነታችንን እናስተሳስራለን የሚል አይነት ሀሳብን ነው ጄደን ሳንቾ የተናገረው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ፔፕ ጋርዲዮላ እንግዲህ ለእኛ ምን ያክል አስፈላጊ እንደሆነ ፊል ፎደን በደንብ አውቃለሁ፣ ለዚህም ምንም ጥርጣሬ የለኝም። በዚህ የጨዋታ ብዛት ደቂቃዎችን ያገኛል፣ ያ እርግጥ ነው ሲልም ነው የተናገረው። በተለይ ሰሞኑን በነበሩ ጨዋታዎች ላይ ፊል ፎደን ያን ያክል ብዙ ደቂቃዎች እንዳላገኘ ይታወሳል። Bench ላይ ሆኖ የጀመረባቸውም ጨዋታዎች ብዙ ነበሩና ከዛ ጋር አያይዞ ነው ፔፕ ጋርዲዮላ ይህንን ሀሳብ የሰጠው።
የጨዋታዎቹ መርሃ ግብሮች በጣም በጣም አስቂኝ ናቸው፣ ነገር ግን መጫወት ሊከብደኝ ይችላል። እናም ይህን ነገር መቋቋም ይኖርብኛል ሲል ሪኮ ሉዊስ ደግሞ ሀሳቡን ሰጥቷል። ወደ መደበኛ አቋሙ ለመመለስ የተወሰነ ጊዜ ይወስዳል ሲል ፔፕ ጋርዲዮላ ስለ ኢልካይ ጉንዶጋን አቋም ተጠይቆ ምላሹን የሰጠበት ነው። ኤፍኤው ከማንቸስተር ሲቲ ጋር ያለውን ውል ካለቀ በኋላ እንግዲህ ፔፕ ጋርዲዮላን የእንግሊዝ አሰልጣኝ አድርጎ መሾም ይፈልጋል። ኤፍኤው በማንቸስተር ሲቲ እና በፕሪሚየር ሊጉ ላይ የቀረቡትን 115 ክሶችን በደንብ እየተከታተለ እንደሆነ ነው ዘገባዎቹ የሚያሳዩት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ባየር ሙኒክ አሊሰን ቤከርን የማኑኤል ኑዌር ተተኪ አድርጎ ለማሰብ እንደሚፈልግ ነው እየተዘገበ የሚገኘው። ጀርመናዊው የባቫሪያኑ ክለብ ግብ ጠባቂ ማኑኤል ኑዌር ጓንቱን ለመስቀል በእጅጉ የተቃረበ እድሜ ላይ ነው የሚገኘው። ይህን ተከትሎም የቡንደስሊጋው ኃያል ክለብ ለ38 ዓመቱ የወቅቱ ግብ ጠባቂ ብራዚላዊው አቻው አሊሰን ቤከርን ተተኪው ለማድረግም ነው ማቀዱን ይፋ ያደረጉት። የባየር ሙኒክ አሰልጣኝ የሆነው ቪንሰንት ኮምፓኒ ከ2018 ጀምሮ የመርሲሳይዱ ክለብን መረብን እየጠበቀ ለሚገኘው ግብ ጠባቂ ትልቅ አድናቆት እንዳለው ነው የሚነገረው። ባየር ሙኒክ በቀጣዩ የክረምት የ31 ዓመቱን ብራዚላዊ ግብ ጠባቂ ለማስፈረም ነው ከወዲሁ እንቅስቃሴዎችን እያደረጉ እንደሚገኙ የሚገለጸውና ሊቨርፑሎች ምናልባት አሊሰን ቤከርን ሊያጡ የሚችሉበት እድል እንዳለ ነው አሁን ላይ እየተገለጸ የሚገኘው። ሊቨርፑሎች እስካሁን በፕሪሚየር ሊጉ ትንሽ ግብ የተቆጠረበት የመጀመሪያው ክለብ ነው። ሁለት ግቦችን ብቻ ነው የተቆጠረባቸው። በአሁኑ ሰዓት በሊጉ ሁሉም ክለቦች ቢያንስ ከአምስት ያላነሰ ግቦች ተቆጥረውባቸዋል። ሊቨርፑል ብቻ እስካሁን ሁለት ግቦችን የተቆጠረበትና ትንሽ ግቦችን ያስተናገደ ቡድን እንደሆነ ነው ከሊቨርፑል ጋር በተያያዘ እየተገለጸ የሚገኘው። በቅዳሜው ጨዋታ ዲየጎ ዦታ ምንም የተወራለት አይመስልም። በጣም ጥሩ ሲንቀሳቀስ እንደነበረ ተመልክተናል። አንድ assist እንዲሁ ደግሞ አንድ ፍጹም ቅጣት ምትም እንግዲህ ያሰጠው እሱ ነበርና ጥሩ ጊዜን እያሳለፈ ነው የሚገኘው ዲየጎ ዦታ። አርሰናልን የተመለከቱ መረጃዎችን ደግሞ እናንሳ። ሪካርዶ ካላፊዮሪ ከባድ ጉዳት አጋጥሞታል የሚሉ መረጃዎች ከጨዋታ በኋላ የነበሩ ቢሆንም አሁን ላይ ግን ተጣርቷል። ከባድ ጉዳት እንዳላጋጠመውም ጭምር ነው እየተገለጸ የሚገኘው። ያን ያክል የተጋነነ ጉዳት እንዳልሆነና በቀጣዮቹ ጨዋታዎች ላይ ሊኖር እንደሚችል ነው የሚገለጸው። ነገ እንግዲህ ወሳኝ የሚባል ጨዋታ እንዳላቸው ይታወቃል። ሁለቱ ቡድኖች ፓሪስ ሳን ዠርሜን የተጫዋቹን ግልጋሎት ላያገኝ ይችላል። ከፓሪስ ሳን ዠርሜን ጋር ነው አርሰናል ወሳኝ የሚባለውን ጨዋታ የሚያደርገው። የፈረንሳዩ ክለብ ፓሪስ ሳን ዠርሜን ከአርሰናል ጋር በሚያደርገው ተጠባቂ የቻምፒየንስ ሊግ ጨዋታ የኦዝማን ዴምቤሌን ግልጋሎት እንደማያገኝ ነው አርኤምሲ ያስነበበው። ተጫዋቹ ጉዳት እንዳጋጠመው ሲገለጽ፣ ይሁን እንጂ ውሳኔው የአሰልጣኝ ሉዊስ ኤንሪኬ መሆኑ ነው እየተዘገበ የሚገኘው። በተጨማሪ ፓሪስ ሳን ዠርሜን በነገው ጨዋታ ላይ የጃንሉጂ ዶናሩማ፣ የማርኮ አሴንሲዮ፣ የቪቲኒሃ እንዲሁ የኑኖ ሜንዴዝ ግልጋሎትን ላያገኙ እንደሚችሉም ነው የሚገለጸው። ፓሪስ ሳን ዠርሜን ነገ ምሽት ነው እንግዲህ ከ4 ሰዓት ላይ በኤምሬትስ ስቴዲየም ከአርሰናል ጋር የአውሮፓ ቻምፒየንስ ሊግ ሁለተኛ ጨዋታቸውን የሚያደርጉት። ኬቨን ኖላን ስለ ዳቪድ ራያ ይናገራል። በመጀመሪያ አርሰናል እሱን ሲያስፈርም ብዙ ሰዎች ሪያንን ለምን አስፈረሙ ብለው ሲጠይቁ ነበር። ምክንያቱም አሮን ራምስዴል በአርሰናል ቤት ድንቅ ብቃትን እያሳየ ነበር። ነገር ግን ዳቪድ ራያ ከራምስዴል የተሻለ ብቃት እንዳለው አሁን ላይ እያሳየን ነው የሚገኘው። የዳቪድ ራያ መምጣት አርሰናሎች ከማንቸስተር ሲቲ ጋር ያለውን ክፍተት እንዲጠባ አድርጎላቸዋል። አሁን ላይ በራያ ጥርጣሬ የነበራቸው ሰዎች ሙሉ በሙሉ እየደገፉት ይገኛሉ። በሊጉ ሶስት ምርጥ ግብ ጠባቂዎች ያሉ እነሱም አሊሰን ቤከር፣ ኤደርሰን ሞራይስ እና ዳቪድ ራያ ናቸው ሲልም ነው የተናገረው። ቨርጂል ቫንዳይክ ስለ ጁሪያን ቲምበር ይናገራል። በእሱ እድሜ እኔ ያን ያክል እንደሱ ጥሩ አልነበርኩም። እሱ ገና 23 ዓመቱ ነው። እሱን ማወደስ ብቻ ነው የሚቻለው። ያለው ችሎታ በጣም ከፍተኛ ነው። እርግጠኛ ነኝ ከዚህ በኋላ ደግሞ በጣም እየተሻሻለ የሚመጣ ድንቅ ተጫዋች ይሆናል ብሎታል። ማንቸስተር ዩናይትድን ደግሞ እንመልከት። ኤሪክ ቴንሃግ ይናገራሉ። የመጀመሪያዎቹ 30 ደቂቃዎች ከአንዳንድ ዩናይትድ ካለ ትልቅ ቡድን ከምትጠብቀው በታች ነበር። ጎል ከተቆጠረብህ በኋላ ተረጋግተህ በእቅዱ መሰረት መጓዝ አለብህ። እናም አንዳንድ ደካማ ውሳኔዎችን አይቻለሁኝ፣ ነገር ግን የተሻለ ነገር ማድረግ ነበረብን ሲልም ነው የተናገረው። ቴንሃግ በእኔ ቆይታም የሚወስኑት ቦርዱ ናቸው ሲልም ነው ሀሳቡን የሰጠው። በእኔ እይታ ግን ቀይ ካርዱ ተገቢ አይደለም፣ እነሱ አጋጣሚ ጨዋታውን ቀይሮታል፣ እሱ አጋጣሚም ሲልም ነው የተደመጠው። አንድ የመሀል ተከላካይ ሁሉንም ተጫዋች dribble አድርጎ assist ሲያደርግ ማየት በጣም ያስገርማል ሲል ነው የተናገረው። በተለይ የመጀመሪያው ጎል ሲቆጠር ሚኪ ቫን ደቬን ነው ከራሱ ግብ ክልል ጀምሮ ኳሱን እየገፋ dribble እያደረገ penalty box ውስጥ ገብቶ ለብሬነን ጆንሰን ኳሱን assist ያደረገው በዛ ምክንያት ነው። ይህንንም ሀሳብ ነው ኤሪክ ቴንሃግ የተናገሩት። ስለ ኮቢ ማይኖና ሜሰን ማውንት ጉዳትም ሲናገሩ እኔ አሁን መናገር አልችልም፣ ነገር ግን በሚገባ አንድ ተጫዋች ከመጀመሪያው አጋማሽ አስቀድሞ መውጣቱ መጨነቅ ያለብን ነገር መኖሩን ያሳያል። ሜሰን ማውንት እየደማ ነው የወጣው፣ እናም በሚቀጥሉት ቀናት እንዴት እንደሚያገግም መመልከት ይኖርብናል ሲሉም ተናግረዋል። ከሽንፈት በኋላ አስተያየት መስጠትና ስለ ለውጥም ማውራት አስፈላጊ አይደለም። አሁን ትኩረታችን የፖርቶ ጨዋታ ላይ እናደርጋለን ሲልም ጭምር ተናግሯል። አሰልጣኝ ኤሪክ ቴንሃግ ችግር የለውም፣ ወደ አሸናፊነትም እንመለሳለን ሲል ነው አሰልጣኝ ኤሪክ ቴንሃግ የተደመጠው። ሁሉም ፑንዲቶች ኤሪክ ቴንሃግ እንዲሰናበት ጫና ለማሳደር እየሞከሩ ይገኛሉ። ከፑንዲቶች አንዱ የሆነው ክሪስ ሱተን ሀሳቡን ሰጥቷል። እንደዚህ አይነት ብቃቶች ናቸው አሰልጣኝ እንዲሰናበት የሚያደርጉት ሲልም ነው የተናገረው። የዩናይትድ ደጋፊዎች ሙሉ በሙሉ በሚባል ደረጃ የኢኒዮስ ሰዎች በጣም ትልቅ ስህተት እንደሰሩና የሰሩትን ጥሩ ስራዎችንም በዜሮ እያባዙት እንደሚገኙ ነው እየገለጹ የሚገኙት። በኦልድትራፎርድ ትልቅ ውሳኔ እየተጠበቀ ሲሆን የኢኒዮስ ሰዎችን በሙሉ ዝምታን መርጠዋል። አሁን ባለው ሁኔታ ኤሪክ ቴንሃግ ያባሩት ይሆን አይታወቅም። እሱን እንደሚደግፉትም አይታወቅም። ደጋፊው ግን ምላሽ እየጠየቀ እንደሚገኝ ነው ዘገባዎች የሚያሳዩት። የኢኒዮስ ሰዎች ዝምታን በመረጡበት በዚህ ሰዓት የዩናይትድ ደጋፊዎች ለኤሪክ ቴንሃግ አማራጭ ናቸው ያሏቸውንም አሰልጣኞችን በመጥቀስ ሲከራከሩ ቆይተዋል። በዩናይትድ ደጋፊዎች ስማቸው የተጠቀሱ አሰልጣኞች ጁሊያን ናግልስመን፣ ቶማስ ቱሄል፣ ቶማስ ፍራንክ፣ ሩበን አሞሪም እንዲሁ ደግሞ ሩድ ቫን ኒስተልሮይ በጊዜያዊነት ሊይዘው እንደሚችልም ጭምር ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የቀድሞውን የዩቬንቱስ አሰልጣኝ የነበረው ማሲሚሊያኖ አሌግሪንም የኤሪክ ቴንሃግ አድርጎ ተተኪ አድርጎ ለማሰብም እየተዘጋጀ እንደሆነ የሚያሳዩ ዘገባዎች እየወጡ ነው። አንዳንድ የዩናይትድ community ዎች ግን ኢኒዮሶች ኤሪክ ቴንሃግን እንዲያሰናብተው ደብዳቤ በቀጥታ ለኢኒዮስ መላክ እንደጀመሩም ጭምር ነው የተገለጸው። ከትላንትናው ቀይ ካርድ ጋር በተያያዘ ብሩኖ ነው ቀይ ካርዱን ተመልክቶ የነበረው። ጥፋቴ ቀይ ካርድ የማያሰጥ ነበር፣ ነገር ግን ዳኛው ቀይ ሰጥቶኛል። እንዲሁም ደግሞ በ VAR መመልከት የሚችል ነበር። እኔም ደጋፊዎቹን ይቅርታ መጠየቅ እፈልጋለሁ ሲል ነው የተናገረው ብሩኖ። ማይክል ኦውን ስለ ብሩኖ ፈርናንዴዝ ቀይ ካርድ ሲናገር ብሩኖ ተንሸራቷል፣ እናም በሚወድቅበት ወቅትም ትንሽ እግሩን ከፍ አድርጓል፣ ነገር ግን ምንም ኃይል አልነበረውም፣ አደገኛ ጥፋትም አልነበረም፣ በፍጹም ይህ ቀይ ካርድ አያሰጥም ሲልም ነው የተናገረው። ብሩኖ በቀጣይ እንግዲህ የሚያመልጣቸው ጨዋታዎች አሉ። አስቶን ቪላ ጋር በሚደረገው ከሜዳ ውጭ በሚደረገው ጨዋታ ላይ ያመልጠዋል። ከብሬንትፈርድ ጋር በኦልድ ትራፎርድ፣ ከዌስትሃም ዩናይትድ ጋር ከሜዳቸው ውጭ የሚያደርጉት ጨዋታዎች ይህ ተጫዋች የሚያመልጡት ነው። ብሩኖ ፈርናንዴዝ bench መሆን አለበት ብለው እንግዲህ የሚከራከሩ በርከት ያሉ ደጋፊዎች ነበሩ። በቀጣይ የዚህን ተጫዋች ያለሱ እንግዲህ እንደሚሞክሩት ነው የሚጠበቀው። ከሰር አሌክሳንደር ቻፕማን ፈርጉሰን መልቀቅ ጀምሮ ዩናይትድ በ424 ጨዋታዎች 23 የፕሪሚየር ሊግ ጨዋታዎችን በሶስትና ከዚያ በላይ ጎል ልዩነት ሽንፈት አስተናግዷል። ይህም በሰር አሌክስ ፈርጉሰን የአሰልጣኝነት ዘመን የ1035 የሊግ ጨዋታዎች ካጋጠሟቸው 22 ሽንፈቶችም የበለጠ እንደሆነ ነው የሚገለጸው። ዘንድሮ ዋንጫ ተስፋ አለህ ወይ ተብሎ ተጠይቆ ነበር። አንጌ ፖስቴኮግሉ በኦልድትራፎርድ ያስመዘገብነው ድል አዝናኝ ነው። በእርግጠኝነት ደጋፊዎቻችን በዚህ ድል ተደስተዋል፣ እንዲሁም ደግሞ እኔ ተደስቻለሁ። ስለዚህም ሌላ የማይጠቅም ጥያቄ አትጠይቅ፣ ደስታዬን አታበላሽብኝ ሲልም ነው ምላሹን የሰጠው። ዲያን ኩሉሴቭስኪ በአንጻሩ በቶትንሃም ቤት በአዲስ ሚና መጫወት መጀመሬን ወድጄዋለሁ፣ እናም አሁን ላይ ማንም እኔን ሊያስቆመኝ አይችልም ሲልም ጭምር ነው የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቲቦ ኩርቱዋ ጉዳት አጋጥሞታል። ቤልጅማዊው የሪያል ማድሪድ ግብ ጠባቂ ቲቦ ኩርቱዋ በትላንትና ምሽቱ የሪያል ማድሪድ ደርቢ ጨዋታ በጡንቻ ጉዳት እንዳጋጠመው ነው አሰልጣኝ ካርሎ አንቸሎቲ የገለጸው። ግብ ጠባቂው ስላጋጠመው ጉዳት መጠን ለማወቅ ትላንትና የሕክምና ምርመራዎችን እንዳደረገ ነው አሰልጣኙ አያይዘው የገለጹት። ሎስ ብላንኮቹ የፊታችን ሮብ ከሊል ጋር ደግሞ የአውሮፓ ቻምፒየንስ ሊግ ሁለተኛ ጨዋታቸውን እንደሚያደርጉ ነው የሚታወቀው። ዮሬንቴ በመጨረሻዎቹ ደቂቃዎች ፍራን ጋርሲያ ላይ በወረደበት አላስፈላጊ ሸርተቴ በግራ እግሩ ላይ የህመም ስሜት እንዲሰማው አድርጎታል። እሱም ልክ እንደ ቲቦ ኩርቱዋ ምርመራ ይደረግለታል ተብሎ ነው የሚጠበቀው። አንቷን ግሪዝመን ራሱን ከብሔራዊ ቡድን አግልሏል። ፈረንሳዊው የአትሌቲኮ ማድሪድ የፊት መስመር ተጫዋች የሆነው አንቷን ግሪዝመን ከፈረንሳይ ብሔራዊ ቡድን ራሱን ማግለሉን ነው በይፋ ያስታወቀው። በበርካታ ትዝታዎች የተሞላው አስደሳች የህይወት ክፍል በዚሁ እዘጋዋለሁ፣ ሁሉንም ሰው በጣም አመሰግናለሁ ሲልም ነው አንቷን ግሪዝመን የተናገረው። ግሪዝመን ለፈረንሳይ ብሔራዊ ቡድን 137 ጨዋታዎችን ሲያደርግ 44 ግቦችን አስቆጥሮ 38 ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። አንቷን ግሪዝመን ከፈረንሳይ ብሔራዊ ቡድን ጋር አንድ የዓለም ዋንጫ፣ አንድ ዩኤፋ ኔሽንስ ሊግ፣ አንድ የአውሮፓ ዋንጫን ወርቅ ጫማ አሸናፊ እንደነበር እናስታውሳለን። ሞሪኒሆ የዳኛን ውሳኔ በተለየ መልኩ ተቃውመዋል። ፖርቱጋላዊው የፌነርባቼ ዋና አሰልጣኝ ዦዜ ሞሪኒዮ ትላንትና ምሽት ቡድናቸው ባደረገው የሊግ ጨዋታ ላይ የዳኛን ውሳኔ በተለየ መልኩ ሲቃወሙ ነው የተስተዋልነው። በጨዋታው በዳኛ ውሳኔ የተበሳጩት ዦዜ ሞሪኒዮ ውሳኔው ስህተት መሆኑን ለማስረዳትም ቪዲዮን በላፕቶፓቸው ከፍተው ጨዋታውን በቀጥታ ለሚያስተላልፈው ካሜራ ፊትም አስቀምጠውታል። አሰልጣኝ ዦዜ ሞሪኖ ባደረጉት በዚህ ድርጊታቸው ዳኛው የማስጠንቀቂያ ካርድ አስመልክቷቸዋል። ጨዋታውን ፌነርባቼ 2-0 ሲያሸንፍ በሊጉ ከመሪው ጋላታሳራይም በ3 ነጥቦች ርቆ ሁለተኛ ደረጃ ላይ ነው መቀመጥ የቻለው። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን ስለምትከታተሉን እጅጉን ከልብ አድርጌ ነው የማመሰግነው። እንዲሁ ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምጋብዘው። ወደ እናንተ ሀሳቦች ነው የምናልፈው። ሰላም ፏዴ፣ እንዴት ነህ? ትናንትና በአንቺ ላይ በደረሰው ሽንፈት በጣም ተናድጃለሁ። ብሩኖ የተመለከተው ቀይ ካርድም ያሰጣል አያሰጥም ማለት አልፈልግም። ብሩኖ ሰሞኑን ደካማ ነበር። ኤሪክ ቴንሃግ ማሳረፍ ስላልቻለም ካርዱ አሳረፈልን። ፏዴ፣ አሁን ላይ የናፈቀኝ ነገር ኤሪክ ቴንሃግ ተሰናበተ የሚለው ዜና ነው። የእውነትም ወደኋላ እየሳበው ነው፣ አይካድም። መልካም ቀን ይሁንልን። ፎዚያ ነኝ ከአዲስ አበባ ብላናለች። ከልብ አድርገን ነው የዘውትር አድማጫችንን የምናመሰግነው። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ለምንድን ነው ራሽፈርድ፣ ማውንትና ዜርክዚ የማያስገባቸው? አቄር አይችልም። ቀድሞ መግባት እንዳለ ማን ቀድሞ መግባት እንዳለበት የማያውቅም። ቴንሃግ out ሲል ደግሞ ሲልቫ የተባለ ቤተሰባችን ሀሳቡን ልኮልናል። ከልብ አድርጌ ነው የማመሰግነው። ሰላም ሰላም ፏዴ፣ እንዴት ነህ? እኔ ቀንደኛ ማንቸስተር ዩናይትድ ደጋፊ ነኝ። እናም ኤሪክ ቴንሃግ ሲባረር መስማት ናፍቆኛል። ካልሆነ ግን ክለባችን ታች መውረዱ አይቀሬ ነው ሲል ደግሞ ሀሳቡን ሰጥቶናል። ሌላኛው ሀሳቡን የሰጠን ቤተሰባችን ኤሪክ ቴንሃግ ይናገራል ይለናል። ይህንን መቋቋምና ጽናትን ማሳየት አለብን። ይህ በቂ አይደለም። ይህንን ተቀብለን መሻሻል አለብን። በሚቀጥለው ጨዋታ ላይ አተኩረን እናም ዛሬ ካደረግን የተሻለ ነገር እናደርጋለን የሚል መግለጫ ነገር ሰጥቷል። ነገር ግን አያፍርም። ሁሌም ማስተባበያ እየሰጠ ሁሌም ስህተት እንደሌለበት ይነፋል። የእሱ ታክቲክ ለፋሲል ከነማ እንኳን አይመጥንም። ብሩኖ ቀይ ባይሆን ኖሮ ቢያይም ባያይም መሸነፋቸው አይቀርም። እንደውም ብሩኖ ቀይ ማየቱ ደስ ብሎኛል። ሞሪኒዮና ዴቪድ ሞይስ አዳክመው ለበሽታ ሰጡን። ኤሪክ ቴንሃግ ደግሞ እንግዲህ እንዳንኖር አድርጎናል ሲልም ነው ሀሳቡን የሰጠን። ኤሪክ ቴንሃግ ካልተባረረ የማንቸስተር ዩናይትድን ጨዋታ ማየት አልፈልግም፣ ሙሄ ነኝ ከሳውዲ የስማዳው ሲል ሀሳቡን ልኮልናል ቤተሰባችን። ሰላም ቤተሰቦች፣ የምር ቃል የለኝም፣ በጣሙን ከፍቶኛል፣ ይበቃኛል ብላለች ፍሬናት። ይህንን ሀሳብ የላከችልን የማንቸስተር ዩናይትድ ደጋፊ እንደሆነችም ገልጻልናለች። ሌላኛው የማድሪድ ጨዋታ ለምን ተቋረጠ ማብራራት አለብክ፣ በርታ thank you ሲልም ሀሳቡን ሰጥቶናል። የሪያል ማድሪድ ጨዋታ ትላንትና እየተደረገ በነበረበት ሰዓት ላይ ደጋፊዎች የተለያዩ ቁሳቁሶችን ወደ ሜዳ በመወርወራቸው ምክንያት ነው ተጫዋቾቹ ወደ መልበሻ ክፍል እንዲገቡ የተደረጉት። ከዛ በኋላ ግን ነገሮች ተረጋግተው ጨዋታው እንዲቀጥል ተደርጓል። ፉአዴ ባክ እየፈራረሰ የሚገኘውን ዩናይትድ ላይ ሰዓትን አትግደል፣ ስለ ሊቨርፑልና ስለ አርሰናል በደንብ ዘግብልን የሚል አይነት ሀሳብንም የሰጠን ቤተሰባችን አብዱላህ ነው። ከልብ አድርገን እናመሰግናለን ለሀሳቡ። ደፋር ነው፣ ፖርቶን አሳሩን ነው የሚሰጠው። ብሩኖ ደግሞ ሁሌም በተቃራኒ ቡድን ሲበለጥ መነጫነጭና አጉል ባህሪ መጥቶ ነው የሚያሳየው። የራሱን ቡድን የሚጎዳል። ከማንች መውጣት ያለበትም ተጫዋች አንደኛው ነው ብሩኖ ብሎናል ሀሳቡን የሰጠን ቤተሰባችን። ሰላም ሰላም ፉአዴ፣ እንዴት ነው ውድ ወንድሜ? በእውነት ስለ ማንቸስተር ዩናይትድ ማውራት ከበደኝ። እስቲ ደጋፊዎች አንድ ነገር በሉኝ፣ ተቃጠልኩኝ። መቶ አለቃ ኢታን አደጋ ከሶማሊያ ባይደባ የላከልን ሀሳቡ ነው። ሰላም እንዴት ነህ ፉአዴ? ማንቸስተር ዩናይትድ ደጋፊ ነኝ። አብርሃም አንጄሎ ሶማሊያ። 10 ቁጥር እንዴት 9 ቁጥር ጋር ይቀያየራል? አይመጣጠንም። ተቀይሮ ገብቶ የሳተው ኳስም አይቻለሁኝ። ሲቀጥል የተቀመጡት ግራ ተመላላሽ ተጫዋቾች ለምን ተቀመጡ? ቦታው ክፍት ነበር። ስለዚህም ኤሪክ ቴን ሃግ እንዲባረር እንፈልጋለን። ጨዋታው ሙሉ ክፍት ነው ሲልም ነው የተናገረው ቤተሰባችን። ሰላም ሰላም ፏዴ፣ ጥሩ ጋዜጠኛ ነህ፣ በርታም። ለእኔ ግን በጣም ከፍቶኛል፣ ከአቅም በላይ ሆኖብኛል የማንቸስተር ነገርም ሲል ሀሳቡን የላከልን አማኑኤል ማዴ ነው። ሰላም ሰላም ፏዴም፣ ድምጽህ ምንድን ነው? ጉንፋን ነው ያላፍ ያደርግህ። የሚኬል ሜሪኖ ወደ ሜዳ መመለስ አሪፍ ነገር ነው፣ ለአርሰናል ሌላ ጥንካሬ ነው የሚሆነው። ኢታን ንዌኔሪ ግን እድል ቢሰጠው አሪፍ ነው። አሪፍ ነገርም የሚያሳየኝ ይመስለኛል። መልካም እድል ለመድፈኞቹ። የሁልጊዜም አድማጭህ አብዱል ማሊክ ረሺድ ከማጌት ከተማ ብሎናል። ፏዴ እንዴት ቆየህ? ኤሪክ ቴንሃግ እስካሁን መቆየቱ አስገራሚ ነው። ምንም አይነት ቅርጽም ሆነ መልክ የሌለው ዩናይትድ ደጋግመን እያየን ነው። የዩናይትድ አመቱን እያበላሸ ነው። ጋርናቾ፣ ዲየጎ ዳሎ፣ ብሩኖ ሜዳ ውስጥ አልነበሩም። የኤሪክ ቴንሃግ ቅያሬ ግራ የተጋባ ስለመሆኑ ማረጋገጫ ነው። ግርማ ነኝ ከአርባ ምንጭ ብሎናል። እኔ ምለው የት ገቡ እነዛ አንድም ክለብ አሰልጥነው ውጤት ሳያመጡ አርቴታን ከ40 ክንድ ምላሳቸው እንዴት በሩን ዘግቶ ከሲቲ ጋር ይጫወታል? ለምን እግር ኳሱን ይገድላል?
ብላብላ ሲሉ የነበሩት የቀድሞ የማንቸስተር ዩናይትድ ተጫዋቾች እነ ጋሪ ኔቭል፣ ሮይ ኪን፣ ሪዮ ፈርዲናንድ፣ ማይክል ኦውን የት ገቡ? አርሰናል እኮ የተጋጠመው ከማንቸስተር ሲቲ ጋር በኢቲሃድ ነው በ10 ተጫዋች። ለማንኛውም በጎዶሎ ነው ሲጫወት የነበረው። እንዴት ሆነ? ከአርቴታ ይማሩ ሲልም ሀሳቡን ልኮልናል። መስፍን የተባለ ቤተሰባችን ነው ይላክልን። ውድ ወንድሜም እንዴት ነህ? ድል ለማንቸስተር ዩናይትድ ከነ ችግሩ ብሎናል። ኑራ ተማም ነው ይህንን ሀሳብ የላክልን፣ የዘውትር አድማጫችን ቤተሰባችን ነው። ለሀሳቡ ደግሞ ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።